ዛሬም ድረስ የሌሎችን መብትና ጥቅም መጋፋት የማትፈልገው ኢትዮጵያ በመጀመሪያ ዙር የታላቁን ህዳሴ ግድብ ውሃ ለመሙላት የመረጠቻቸው ወራት የተፋሰሱ ሀገራት በከፍተኛ የውሃ ፍሰት መጠንና በደለል የሚቸገሩበትን ጊዜ ነው። በመጀመሪያ ዙር የውሃ ሙሌት 4.9 ቢሊየን ሜትር ኪዩብ ውሃ ወደ ግድቡ ለማስገባትም ታስቧል። ለዚህ የዘንድሮ የክረምት ሁኔታ ያለውን ምቹነት በተመለከተ ያነጋገርነው ብሔራዊ ሜትሮሎጂ ኤጀንሲ ክረምቱ ለግድቡ በቂ የውሃ ግብዓት የሚገኝበት እንደሆነ አረጋግጧል።
ሰኔና መስከረም ላይ የዝናቡ ሁኔታ ከሐምሌና ከነሐሴ ሲነጻጸር በዝናብ ቀናትም በመጠንም ረገድ ቢሆን በጣም ከፍተኛ ድርሻ ያለው በእነኚህ በሐምሌና በነሐሴ ወራት ነው። ስለዚህ ገባር የሆኑት ለአባይ እዛ አካባቢ ያሉት ማለት ተፋሰሶች ያሉበት አካባቢ የተጠበቀው የክረምት ዝናብ ከ75% በላይ ከመደበኛና ከመደበኛ በላይ እንደሚሆን በእነኚህ የአባይ ገባር የሆኑ አካባቢዎች ላይ ሊኖር እንደሚችል ነው ትንበያው ያመላክተው።
በሌላ በኩል የአርባ ምንጭ ዩኒቨርሲቲ የውሃ ቴክኖሎጂ ኢንስቲትዩት ዳይሬክተርና መምህር ዶክተር አብደላ ከማል ክረምቱ ለግድቡ ውሃ ሙሌት ስላለው ምቹነት ብቻ ሳይሆን በየዓመቱ 16 ቢሊየን ሜትር ኪዩብ ውሃን በትነት ለምታባክነው ግብጽ የውሃ ሙሌቱ ስላለው ጥቅም ያብራራሉ። ከአባይ ተፋሰሶች ጋር አያይዘው ክረምቱ ለውሃ ሙሌቱ ያለውን ምቹነት በማስቀደም
ከውሃ ሙሌት ጋር በተያያዘ አንደኛ በጣም ከፍተኛ የሆነ የዝናብ ክምችት የሚገኘው አራቱ ተፋሰሶች ነው። በተለይ በአባይ ተፋሰስ ላይ ከፍተኛ የሆነ ሀገራችን ከምታገኘው የዝናብ መጠን ከፍተኛው አባይ ተፋሰስ ላይ ነው ያለው። ከዛ በመቀጠል ባሮ አኮቦ አለ፣ ኦሞ ጊቤና ተከዜ ናቸው። እስከ መስከረም አጋማሽ በከፍተኛ ሁኔታ ከፍተኛ የሆነ ዝናብ ያለበት ወቅትና ወር ከመሆኑ አንጻር በከፍተኛ ሁኔታ የአባይ ውሃ ትልቅ የመጠነ ፍሰት ይኖራል ተብሎ ይታሰባል።
ወደ ግብጹ አስዋን ግድብ ከሚገባው ውሃ 86 በመቶውን ኢትዮጵያ እንደምታበረክት የገለጹት ዶክተር አብደላ ከሐምሌ እስከ መስከረም ባሉት ወራትም ከፍተኛ የውሃ መጠን ከኢትዮጵያ ወደ ግብጽ ይፈሳል ብለዋል።
በዚህ በክረምት ወቅት ግብጽና ሱዳን ከኢትዮጵያ በከፍተኛ ሁኔታ የሚዘንበው ዝናብ አባይ ጠርጎ ይዞ ደለልና አፈር ይዞባቸው ይሄዳል። ግድቦቻቸው ይሞላሉ። እነዛ ግድቦች እንግዲህ ለምሳሌ አስዋንን ግድብ በምናይበት ሰዓት ከአቅሙ በላይ ሲሆን ውሃው ምን ያደርጉታል? የአስዋንን ግድብ የታችኛውን ማስተንፈሻ እየከፈቱ ውሃውን ወደ በረሃ ነው የሚለቁት። ሐምሌ ግድቡ እንዲሞላ የተደረገበት ዋናው ምክንያት excess ትርፍ የሆኑ ውሃዎች አሉ በዚህ ሰዓት የሚመነጩ፣ እነዛን ውሃዎች ነው እኛ ላይ ግድቡ ላይ ይዘን የምናቆየው። ይህንን ውሃ ይዞ ማቆየት እነሱ ሳይጠቀሙበት የሚቀሩትንና የሚያባክኑትን ውሃ እንደ ሀገር ኢትዮጵያም ሱዳንም ግብፅም ሊጠቀሙበት ይችላሉ።
ኢትዮጵያ ወደ ህዳሴው ግድብ የምታስገባው ውሃ በተፋሰስ ሀገራት ላይ የሚያስከትለው ችግር እንደሌለም አብራርተዋል።
አማካኝ የአባይ የውሃ መጠነ ፍሰት በምናይበት ሰዓት በኢትዮጵያ ላይ ያለው መጠነ ፍሰት ወደ ህዳሴው ግድብ አካባቢ ወደ 50 ቢሊየን ሜትር cubed ነው አማካይ ፍሰቱ በአንድ ዓመት ውስጥ። አሁን ደግሞ ሐምሌ ላይ እንይዛለን ተብሎ የሚታሰበው የመጀመሪያ ዙር ላይ 4.9 ቢሊየን ሜትር cubed ውሃ ነው ይያዛል ተብሎ የሚታሰበው። ስለዚህ አባይ ካለው አማካይ መጠነ ፍሰት አሁን የነገርኩሽ ቁጥር ያን ያህል ከፍተኛ significant impact በ downstream country ላይ ማለት በሱዳን እና በግብፅ ላይ ያመጣል ተብሎ የሚታሰብ አይደለም።
ኢትዮጵያን ወደ ታለመው ግብ ለማድረስ ከተፈለገ ከአባይ በተጨማሪ ሌሎችን ዋና ዋና ተፋሰሶች ማልማት እንደሚያስፈልግም ዶክተር አብደላ ጠቁመዋል።